የአበቦች ንግሥት። በፓኪስታን ካሉ መንደሮች ውስጥ ትኖር የነበረች፣ በሕይወቷ ዘመን ሁሉ ችግር የሚባል ነገር ሳታይ በቅንጦት ከሚኖሩ ሀብታምና በፖለቲካው እጅግ ታላቅ ከሆኑ ቤተሰብ የተወለደች አንዲት ሴት በሕይወቷ ስለተከሰተው ድንቅ ነገር የሚያወሳ እውነተኛ ታሪክ ነው። የአበቦች ንግሥት። በዚህ ቻናል የሚለቀቁና ቀጣይ ክፍል እንዲደርሳችሁ እንዲሁም መልእክቱን በፍጥነት ሌሎች እንዲያገኙ እንዲረዳ like፣ comment፣ በተጨማሪም ቻናሉን subscribe ማድረጋችሁን እንዳትረሱ። ኑ መጽሐፉን ልተርክላችሁ። የአበቦች ንግሥት ቀጣዩን ክፍል እነሆ። ጠጠር በተነጠፈባቸው የአትክልት ውስጥ መንገዶች በዝግታም ስዘዋወር ሳለሁ አንድ እንግዳ ስሜት ውስጤን ወረረኝ። ጀንበሯ ከምዕራብ አድማስ ጠልቃም ተሰውራለች። የጸደይ አበቦች መልካም መዓዛ በአካባቢው አየሩ ላይም ተበትኗል። እንዲሁም ስሜቴን ያመሰቃቀለው ምን ይሆን ስል ተደነቅኩ ብላ ራሷን ትጠይቃለች። እርምጃዬን ገታ አደረግኩና ዙሪያዬንም ቃኘሁት። ከአትክልት ስፍራም መጠነኛ ርቀት በነበረው ቤቴ ውስጥ ሰራተኞቼ በምግብ አዳራሹ አካባቢ መብራት ማብራትን ጀምረዋል። ውጪው ጸጥታና ሰላም የሰፈነበት ይመስላል። ለመኝታ ክፍል የምጠቀምባቸው ዘንድ ጥሩ መዓዛ ያላቸውን ጥቂት አበቦች ለመቅጠፍ እጄንም ዘረጋሁ። ረዥምና አረንጓዴ የነበሩትን ቅርንጫፎች ለመሳብም ስጠጋ አንድ ነገር በጭንቅላቴ በኩል ሽው ብሎም አለፈ። በድንጋጤው ቀጥ ብዬም ቆምኩ። ምን ይሆን? ጠቆርቆር ያለና ቅድስናም የራቀው እንፋሎት መሳይ ቀዝቃዛ ደመና በአካባቢው አየር ላይ ያንዣብብም ጀመር። ወዲያው አትክልት ስፍራው ላይ የበለጠ ጽልመት ያጠላበት መሰለ። ከመሬትም ጋር የሚገናኝ ቅርንጫፎች ባላቸው ዛፎች ላይ ቀዝቃዛ ነፋስ ሽው እያለ ሲያልፍ የኔም መንቀጥቀጥ እየጨመረም ሄደ። ራስሽን መቆጣጠር አለብሽ ቢልቂስ ስል ራሴንም አነቃቃሁ። ስጋቱ አሁንም ጨምድዶ እንደያዘኝ ነበር። ይህንም ሆኖ አበቦቼን ሰብስቤ በፍጥነት ወደ ቤቴም ገሰገስኩ። በሚንቋቋው ጠጠርማ መንገድ ላይ እየተጣደፍኩ ሲሄድ ወደ ኋላ እየዞርኩ እመለከትም ነበር። ሁልጊዜም ሰዎች ስለ መለኮታዊ ነገሮች ሲያነሱ እስቅባቸውም ነበር። በእርግጥ በአትክልት ስፍራው ውስጥ ምንም ነገር አልነበረም። ስለዚህም ፍርሃትን ምን አመጣው ስል ራሷን አሁንም አሁንም ትጠይቃለች። በነገሩ ግራ የተጋባችው ቢልቂስ ታሪኳን ስትቀጥል ለጥያቄ እንደተላኩ ምላሽ ሁሉ በማያጠራጥር ሁኔታ አንድ አስፈሪ የሆነ ቀዝቃዛም ነገር በቀኝ እጄ ላይ ወደቀ። ድምፄንም ከፍ አድርጌም ጮኽኩ። ወደ ቤቴ ሮጬ ገባሁና ከኋላዬ በሩን ጠረቀምኩት። የቤቴም ሰራተኞቼ ሩጠው ወደ እኔ ቢመጡም ራሴንም መንፈስ ይመስል ተለዋውጬም ስለነበረ አንድም ቃል ሊተነፍሱም አልደፈሩም ነበርና የመኝታም ሰዓት እስኪደርስ ድረስ ስለዚህ ቀዝቃዛ ነገር ለመናገር አልቻልኩም ነበር። በመኝታ ሰዓት ግን ለሁለት ደንገጥሮቼ ልገልጽላቸው ብርታትንም አገኘው። ታሪኩንም ተናግሬም ሳበቃ በመንፈሳዊ ነገሮች ታምናላችሁን ስል ጠየቅኳቸው። ኑርጂንና ራሺም ጥያቄን ለመመለስ አልፈለጉም። አንዷ ሙስሊም ሌላዋ ደግሞ ክርስቲያን ነበሩና። ይሁንና የኑርጃን እየተንቀጠቀጠች ሙላህ የሚባለውን የሰፈር ካህን ከመስጊድ ሄዳ እንድትጠራው ፈቃደኛ መሆኔን ጠየቀችኝ። ይህ ካህን የአትክልት ስፍራውን ለማንጻት በየጊዜው ቅዱስ ውሃ ወይም ጸበል ይዞም ይመጣ ነበር። ሆኖም ይህ ወሬ በሰፈሩ እንዲዳረስ አልፈለግኩም ነበር። ለመልካም ሐሳቧ ፈገግ ለማለት እየሞከርኩ ምንም አይነት ቅዱስ ሰው ርኩሳን መናፍስትን የሚያርቅ በመምሰል በግቢ ውስጥ እንዲገባ እንደማልፈልግም ገለጽኩላት። ይሁንና ደንገጥሮቼ ከክፍሌ ከወጡም በኋላ ቁራኔንም አነሳሁ። የዚህንም የሙስሊም ቅዱስ መጽሐፍ ጥቂት ገጾችንም በትግል ካነበብኩም በኋላ ሰውነቴ ስለዛለ ከሰማያዊ መሸፈኛ ውስጥ ከተትኩትና ተኛው። በሚቀጥለውም ጠዋት ከባህር ውስጥ ወደ ዳር ለመውጣት እንደሚታገል ዋናተኛ ከእንቅልፍ በዝግታም ነቃው።
በዚህም ጊዜ በእስልምና ሃይማኖት በጸሎት ወቅት የሚባሉ የቃላት ድግግሞሽ በአእምሮዬም ያቃጭልብኝም ነበር።
ከአላህ በቀር አምላክ የለም የሚለው መዝሙር በመስኮቴ በኩል እየዘለቀ ይሰማኝ ነበር። ይህ የሙስሊም ጥሪ ለ46 ዓመታት በየዕለቱ ያለማቋረጥ ስሰማው የኖርሁትም ነበር። የጥሪዬም ምንጭ በምናቤ አስስ ጀመር። ዋህ ተብላ በምትጠራው አነስተኛ የፓኪስታን መንደር ውስጥ ከሚገኘው ያረጀ መስጊድ ሕንፃ ሼሁ የሚያሰማው ድምፅ ነበር። ሼሁ ለዚህም ተግባር በተዘጋጀውም ስፍራ ላይ ተቀምጦ ወደ ጸሎት ኑ፣ ወደ ደህንነትም ኑ፣ ጸሎት ከእንቅልፍ ይሻላል እያለም ይጣራል። ከጥንት ጀምሮ ሲነጋገር የኖረው ይኸው የድግግሞሽ ቃል ሲደወልብኝ የምሽት ሁኔታው ከፊቴ ድቅን አለብኝ። ስለሆነም በጣም ቀላል በመሆናቸው ብቻ የሚያጽናኑኝን የጠዋት ጸሎት በፍጥነትም አደረስኩ። ከዚያም ተነስቼ ቁጭ አልሁና ከአልጋዬም ራስጌ ዘንድ ያለውን ወርቃማም ደውል ተጫንሁት። ደውሉም ባሰማው ሙዚቃ ጥሪ ኑርጃን ከተፍ አለች። ሁለቱም ደንገጥሮቼ የሚተኙት ከመኝታ ክፍሌም አጠገብ ሲሆን ከአንድ ሰዓትም በፊት ነቅተውም ጥሪዬን ይጠባበቁም እንደነበረ አውቅም ነበር። ጠዋት የግድ ሻይ ወደ መኝታ ክፍሌ መቅረብም ነበረበት። ኑርጃን የብር ማበጠሪያዎቼን ማውጣጣትም ጀመረች። ኑርጃን ግዙፍና ደስተኝነት የሚታይባት ታዛዥ ወጣትም ስትሆን በመጠኑም ግድየለሽነትም ያጠቃታል። ማበጠሪያውን ስትጥል በጽኑ ገሰጽኳት። ሌላይቱ ደንገጡሬ ራሽም የተሸፈነ ትልቅ የሻይ ትሪ ይዛ ገባች። ራሽም ከኑርጃን በዕድሜ የምትበልጥ ዝምተኛና ረጅም ሞገሳማም ሴት ነች። ትሪውን ከራስጌው ጠረጴዛ ላይ አኖረችውና ቁርሱን የጋረደውን ነጭ ሐርም አነሳች። ከዚያም እንፋሎት ወደ ላይ የሚተን ሻይ ቀዳችልኝ። ትኩሱን ሻይ ፉት ስል በእርካታም ተነፈስኩ። ለእኔ ያ ሻይ ከጸሎት ይሻል ነበር። ከመኝታም ክፍሌ ውስጥ የጸሎት ምንጣፍ የሚገኝም ሲሆን ወደ ቅድስቲቱ ከተማ መካም በመዞር ጸሎቴንም አደርስ ነበር። እናቴን በማስታወስ በጠረጴዛው ላይ የሚገኘውን የጌጣጌጥ ማስቀመጫዬንም ተመለከትኩት። ይህ የጌጣጌጥ ማስቀመጫ ከምዕተ ዓመታት በፊት ከዕጣን እንጨት የተሰራም ሲሆን እናቴና አያቴም በዚህ ተጠቅመውበትም ወደ እኔ የተላለፈ ንብረትም ነበር። ሁለት ብርጭቆ ሻይም ከጠጣሁም በኋላ ወደፊት ተጠጋሁ። ይህም ለራሽም ወደ ሸበቶነት ለመለወጥ የሚዳዳውን ጸጉሬን እንድታበጥር ምልክት መስጠቴ ነበር። ኑርጃን ደግሞ በጥንቃቄ ጥፍሮቼንም ትቆርጥ ጀመር። ሁለቱም ተግባራቸውን በሚያከናውኑበት ጊዜ በመንደራችን ውስጥ ስለተከናወኑት ነገሮች ይነጋገሩም ነበር። ኑርጃን በፍጥነት ስትናገር፣ ራሽም ግን በዝግታም እያሰበች አስተያየቷንም ትሰጣለች። የሚያወሩት በከተማም ለመኖር ከቤቱ ተነስቶ ስለሄደው ልጅና በቅርቡ ስለምታገባውም ልጃገረድ ነበር። ከዚያም የራሽም አጎት በሚኖርበት አካባቢ ስለተፈጸመውም ግድያም ይነጋገሩም ጀመር። ይህ ወሬ ሲነሳ ራሽም እንደ መንቀጥቀጥም አለች። ይህንም የሆነው የተገደለችው ክርስቲያን በመሆኗም ነበር። ይህች ወጣት በክርስቲያን ሚስዮናዊ ቤት የምትኖር ልጅም ነበረች። አንድ ሰው መንደሩን በሚያቋርጥበት ጊዜ በአንድ ጠባብ መንገድ አጠገብ አስከሬን ተጥሎ አገኘው። የአካባቢውን ፖሊስ ሁኔታውን እንደሚከታተል ይነጋገሩም ነበር። እኔም በድንገት ጣልቃ ገብቼ ስለ ልጅቱ የምታውቁት ሌላ ነገር አለ ስል ጠየቅኳቸው። ጸጉሮቼን በጥንቃቄ መቋጠር የጀመረችው ራሽም የለም እመቤቴ ቢልቂስ ስትል መለሰች። ራሷም ክርስቲያን የነበረች ራሽም ለምን ስለ ጉዳዩ ለመናገር እንዳልፈለገችም ገብቶኛል። እንደኔው ሁሉ ያችን ልጅ ማን እንደገደላት ያውቅ ነበር። ልጅቱ የሙስሊም እምነቷን ትታ ክርስትናን ተቀብላም ስለነበረ ዝምታውን የመረጠችው። ስለሆነም ይህ ኃጢአት በቤተሰባቸው ላይ ባደረሰው ሀፍረት የተበሳጨው ወንድሟ ከእስልምና እምነታቸው የሚያፈነግጡ ሰዎች መታረድ እንዳለባቸው የሚደነግገውን ጥንታዊ ሕግ ተግባራዊ አደረገው። ምንም እንኳን የሙስሊም ትዕዛዝ ከባባዶች ቢሆኑም አንዳንድ ጊዜ አተረጓጎማቸው በምህረትና በርህራሄም ይታጀብም ነበር። ይህም ሆኖ እያንዳንዷን የቁርአን ፊደል በአክራሪነት የሚተረጉሟት ቀናተኞች ደግሞ ሁልጊዜም አሉ። ልጅቱን ማን እንደገደላት በይፋ የታወቀ ነገር አይኖር እንጂ ቢታወቅም እንኳን የሚወሰድ እርምጃም አልነበረም ትላለች ቢልቂስ። ሁልጊዜ እንዲህ አይነት ነገር እንደሚድበሰበስ የምታውቀው ነገር ስላለ ከዓመታት በፊት አንድ የሚስዮናውያን ሰራተኛ አንገቱ ተቆርጦ በቦይ ውስጥ ቢጣልም የተወሰደ እርምጃም አልነበረም። ይህንን በመጠኑ የሚከነክን ታሪክ ከአእምሮዬ አወጣሁና ብድግ አልኩ። ፀሐይቱ ወደ መኝታ ክፍሌ ዘልቃ በመግባት በነጭ ቀለም ላጌጠው ግድግዳና ለተዋቡ ዕቃዎች ደማቅ ብርሃንን ለገሰቻቸው። ይኸው የፀሐይ ብርሃን ከጠረጴዛው ላይ በነበረው ባለ ወርቅ ቅብ ማስቀመጫ ፎቶግራፍ ላይ ሲያርፍ በቁጣም ብድግ ብዬም አነሳሁት። ከአንድ ቀን በፊት ይህንን ፎቶግራፍ አዙሬ ያስቀመጥኩት ሲሆን ከሰራተኞችም አንዷ አስተካክላ እንዳኖረችው እርግጠኛም ነበርኩ። የተቀረጸው የፎቶግራፍ ምስል ከማለፊያ የእንግሊዝ ሀገር የምግብ አዳራሽ ውስጥ ሆነው በፈገግታ የሚመለከቱኝን ሁለት ባለትዳሮች የያዘ ነበር። ከጥላቻዬም ባሻገር ዳግም ወደ ፎቶውም ተመለከትኩ። ይህም ልክ አንድ ሰው እየጠዘጠዘ የሚያስቸግረውን ጥርሱን ባለማቋረጥ እንደሚነካካም አይነት ነበር። ፎቶግራፉ ላይ የሚታየው ወንድ ግርማ ሞገሳማው፣ ነበልባላማ አይኖች ያሉት ማራኪውና ጎልማሳው የቀድሞ ባለቤቴ ጄኔራል ካሊድ ሼክ ነበር። ይህንን ፎቶ ከማየት የማልመለሰው ለምንድን ነው? በአንድ ወቅት ከእርሱ ተለይቼ ልኖር እንደማልችል ያሰብሁት ሰው ስመለከተው በውስጤም ጥላቻም ተፈጠረ። ፎቶግራፉን የተነሳነው ከ6 ዓመታት በፊት ሲሆን ያኔ ካሊድ የፓኪስታን የአገር ውስጥ ጉዳይ ሚኒስቴርም ነበር። ከጎኑ የተቀመጠችን ማራኪ ሴት እኔው ነበርኩ። በአንድ ወቅት ሰሜን አንድ ተብሎ ይጠራ የነበረውን ቀዝቃዛ የሰሜን ምዕራብ ዳርቻ ግዛት ለ700 ዓመታት የገዙት አክራሪ ሙስሊሞች ልጅ እንደመሆኔ ቤቴ ከዓለም ሁሉ ለሚመጡ ዲፕሎማቶችና የኢንዱስትሪ ባለቤቶች መናኸሪያም ነበር። በየጊዜው ወደ ፓሪስና ለንደን መሄድ የተለመደ ተግባሬም ነበር። መስታወቱን ስመለከት ከፎቶው ውስጥ ፈገግ የምትለው ሴት ከእንግዲህ እንደሌለችም አሰብኩ። ለስላሳው ቆዳዋ አሁን ተሸብሽበዋል። ማራኪ ጥቁር ፀጉሯ አሁን ከነጫጭ ሽበቶች ጋር ተዋህዷል። ከፊቷም ላይ የትካዜ መስመር ዘርግቷል። ከ5 ዓመታት በፊት ካሊድ ሲተወኝ የፎቶግራፍ ዓለም አበቃለት። በባለቤቴ የመተው ሀፍረት ሲያሰቃየኝ የለንደንን፣ የፓሪስንና ዋልዲቢን የተወሳሰበ ሕይወት ሸሽቼ ከሂማሊያ ተራሮች ስር ወደሚገኘው የቤተሰቦቼ ሰላማዊ ግዛትም ተጠለልኩ። በዚያ ግዛት ውስጥ በልጅነቴ ብዙ የደስታ ጊዜያትን ያሳለፍኩባት ዋህ የምትባለው አነስተኛ ተራራማ የገጠር መንደር ትገኝም ነበር። ዋህ ብዙ ትውልዶች በተከሏቸው አትክልቶችና ፍራፍሬዎች የተከበበች መንደርም ነበረች። እንዲሁም ከድንጋይ የተሰራው ትልቁ ቤተ መንግስት አይነት ቤት ከግንቦቹ፣ ከተያያዥ ቤቶችና እንደ ገደል ማሚቱ ከሚያስተጋቡ ክፍሎች ጋር የምዕራቡን ዓለም የበረዶ ተራሮችን ይመስል ነበር። አክስቴ በዚህ ቤት ውስጥ የኖረች ስትሆን እኔ ግን ይበልጥ ለመገልገል ስለፈለግኩ ቤተሰቡ ከዋህ ወጣ ብሎ ወደ ሰራት አነስተኛ ቤት ጉዞዬን አቀናሁ። ይህ ከፎቁ ላይ የመኝታ ክፍሎችና የመኖሪያ ቤት፣ ከምድር ቤቱ ደግሞ የምግብና የመዝናኛም አዳራሽ የሚገኝበትና በ12 ሄክታር አትክልት የተከበበ ቤት የምፈልገውን መጽናናትም ለገሰኝ። ስፍራውም ከዚህም የበለጠ ነገር አድርጎልኛል። እኔ ወደዚያ ስፍራ ስደርስ ከአትክልቶቹ ብዙዎቹ ከመጠን በላይም አድገው ነበር። መሬቱን ለማደስ ስጣደፍ የልብ ሐዘኔን በአትክልቶቹ ውስጥ ስለምቀብር ይህ ለኔ ታላቅ በረከት ነበር። ከ12 ሄክታር መሬት የተወሰነውን በአጥር የተለያዩ የችግኝ መደቦችን አድርጌ ሳሰናዳ የተቀረውን እንዲሁ ተውሁት። ህልቁ መሳፍርት የሌላቸው ሙዚቃዊ ቅኝት ያሏቸው አትክልቶች ቀስ በቀስ የኔው ዓለም ሆኑ። ይኸውም በረጅም ዓመታት ራሷን ከከተማ አውጥታ በአበቦች መካከል እንደተቀመጠች ብቸኛ ሴት ሆኜ እስከታወቅኩበት ጊዜም ቀጥሏል። አሁንም በእጄ ከያዝኩት ባለ ወርቅ ማስቀመጫ ፎቶ አሻግሬም ተመለከትኩ። እንደገና ገልብጬም ከጠረጴዛው ላይ አስቀመጥኩትና በመስኮት በኩል መንደሩን አሻግሬም አየሁ። ዋህ የሚለው የመንደሩ ስም የሐሴት መስተጋብር ነበር። ከብዙ ምዕተ ዓመታትም በፊት በጣም አነስተኛ መንደር በነበረችበት ወቅት ንጉሥ አክበር በዚህ በኩል አቋርጠው ሲያልፉ የተለያዩ ቁሳቁሶች የሚገኙበት ተሽከርካሪያቸውን በዚሁ እኔ ባለሁበትም አካባቢም አርፎም ነበር። ንጉሡም ከዋርካው ስር በማረፋቸው ደስ ተሰኝተው ዋእ ሲሉ እፎይታቸውን ገለጹ። በዚህም ከተማይቱ ለዘላለሙ ተሰይማም ቀረች። ታዲያ ይህንን ትዕይንት ማስታወሱ እንኳን በዚህ ምሽት ካጋጠመኝ እንግዳ ሁኔታና በላዬ ላይ ካንዣበበው ፍርሃት አልገላገለኝም። ከመስኮቱም አጠገብ ቆሜ ሳለሁ ይህንኑ ገጠመኝ ከአይምሮዬ ለማስወገድም ሞከርኩ። ጊዜው ጠዋት ስለነበረ ቀኑን ከተለመዱ ጉዳዮችና ከሞቃት የፀሐይ ብርሃን ጋር እንደማሳልፍ ለራሴም አስረዳሁ። ያለፈውን ሌሊት ገጠመኝ እውነት ቢመስልም እንደ መጥፎ ሕልም ሁሉ የራቀም ነበር። ነጩን ጨርቅ ከላዬ ላይ አንስቼ ወረወርሁትና አዲሱን የጠዋት አየር ምጌም ተነፈስኩ። ከማለዳውም የምግብ ማብሰያ እንጨት የመነጨ ጢስ እስካለሁበት ድረስ እየተምዘገዘገም ሲመጣ በውሃ የሚሰሩ የእህል ወፍጮዎች ጩኸት ከርቀት ይሰማኝም ጀመር። በእርካታ እፎይ ብዬም ተነፈስኩ። ዋህ ይህቺ ነበረች። ከሁሉም በላይ ሰላም በዚህ ቤት ውስጥ ነበርና።